በእውነት ባልቻ አባ ነፍሶ ያሳዝነኛል። በአንድ ወቅት አለቃ ገብረሃና ባልቻ አባ ነፍሶ የነበራቸውን ጎራዴ የሚያደንቁ መስለው አይ ጎራዴ ከሰገባሽ ገባሽ አሉት ይባላል። ሰሙ ጎራዴው ከጀግና እጅ መግባቱን፣ ወርቁ ደግሞ ጎራዳ ነህ ወደ ስልብ ገባህ ብለው ማሽሟጠጣቸው ነበር። ባልቻ ትርጉሙን ባወቁ ጊዜ አለቃ ገብረሃና ሊገድሉ ነበር ይባላል። ሚኒሊክ ገብተው ገላገሉ። ውዴ አየሹ ባልቻን ሀገርሽን የወለዳት ሰውዬ ስንኩል ነበር ስትባይ ምን ይባላል? አፍቅሮ ቢያውቅም ስሜቱን አያረካም ሳይሆን አርክቶ አያውቅም ሲባል ምን ይሰማሽ ይሆን? ከድል በኋላ፣ ካድዋ በኋላ፣ ከምባቦ በኋላ፣ ከሰገሌ በኋላ ቤቱ ኩርምት ብሎ ይተኛል። ወሲብና የወሲብ ወሬ ህመሙ ነበር። ሁሉም ጀነራሎች ዘራቸውን ተክተው ሲሞቱ ባልቻ ለሌላ መስዋዕትነት ቆዩ። የተደፈረች አገር ከማየት ብለው ተሰየፉ። በእውነት ባልቻ ያሳዝናል። ሰላም ጤና ይስጥልን። እንዴት ናችሁ የተከበራችሁ ተከታታዮቻችን? ይህ ነበር ሚዲያ ነው። በነበር ሚዲያ ለዛሬያችን ፋይዳ ያላቸው ታሪኮችን እንጨዋወታለን። በዛሬም በይህም ነበር መሰናዷችን ከትናንት በስቲያ የተመረቀ መጽሐፍ እናነሳለን። እዚህ መጽሐፍ ውስጥ የተለያዩ ታሪካዊ ጉዳዮች ተጠቅሰዋል። መጽሐፉ ናሂሊ ይባላል። ደራሲው ደግሞ ናትናኤል ከበደ ነው። የመጽሐፉ ምረቃ ስነ ስርዓት ነሐሴ 27 2017 ዓ.ም ማለትም ከትላንት በስቲያ ከ10 ሰዓት ጀምሮ በብሔራዊ ቤተ መዛግብትና ቤተ መጻሕፍት ወመዘክር ተመርቋል። መጽሐፉ ethnographic fiction፣ ethnographic ልብ ወለድ ሲሆን በውስጡ በታሪክ ትልቅ ስፍራ ያላቸው ግለሰቦችና የታሪክ ሁነቶች ተጠቅሰዋል። በጣም በማራኪ በጣፋጭ ሁኔታ በውስጡ ስለ ቀዳማዊ ኃይለ ሥላሴ፣ ስለ ባልቻ አባ ነፍሶ፣ ስለ ፊታውራሪ ሀብተ ጊዮርጊስ ዲነግዴ፣ ስለ ሎሬት ጸጋዬ ገብረ መድኅን፣ ስለ ሜትር አርቲስት አፈወርቅ ተክሌ እና ሌሎችም ግለሰቦችና ታላላቅ የታሪክ ሰዎች የሰፈረውን ቀንጨብ ቀንጨብ እያደረግን እናቀርብላችኋለን። እንደምትወዱት እምነታችን ነው። መጽሐፉን ገዝታችሁ ናሂሊን እንድታነቡ እየጋበዝን እስከ መሰናዷችን ፍጻሜ እንድትቆዩ ነው የምንጋብዘው። ቻናላችንን like፣ share፣ subscribe እንድታደርጉልን በአክብሮት እንጠይቃለን። መልካም ጊዜ። በናሂሊ መጽሐፍ ስለ ባልቻ አባ ነፍሶ ይሄ ሰፍሮ እናገኛለን። የአጼ ቴዎድሮስ አገምጃን ማስገበር ባይሳካም አጼ ምኒልክ በድጋሚ ጦር ልከው አገምጃን አስገበሩ። ከምርኮኞች አንዱም ባልቻ ሲሆን ንጉሡ አይተውት ወደዱት። ምርኮ መሆኑ ብቻ ሳይሆን ጎዶሎ መሆኑም ተነገራቸው። ራሩለት። ሕፃኑ ቤተ መንግሥት ገባ። ማወቅ ያለበትን ሁሉ አወቀ። የፈረስ ጉግስና ተኩስ ተማረ። ከምባቦ ጦርነት በኋላም በጅሮንድ ተባለ። ያ ማለት የሀገሪቱን ውድ ገንዘቦችና ጌጣጌጦች መያዝ ጀመረ። ውበቱ፣ ቁመናው፣ ቁጣውና ወደር የለሽ ተኳሽነቱ እና ድፍረቱ ወደር አልነበረውም። ምን ዋጋ አለው? ሕጋዊ ሚስት፣ ውሽማና የጭንገረድ ያልነበረው የሳፎ ወንድ ልጅ የኖረው እንዲህ ባለ መንገድ ነበር። አፍላነቱን እንዳይጠቀም ማፍቀሪያውን ተነስቷል። በጦር ሜዳ ወንድነት የሚበልጣቸው ተባዓቶች ባልጋ ላይ ጀብዱ ይበልጡትና ያስቀኑት ነበር። ሀገር በሴት ልጅ መቅናት፣ ልጅ መጎንተል፣ አጎጠጎጤ መነካካት፣ ሴትን ልጅ ማፍቀርና ጭን ላይ ማስቀመጥ በልጅነቱ ከለከለችው። በሴት ያጣውን ሙቀት ወይም inspiration ሀገር ስትደፈር ይጠቀምበት ነበር። በወግም ሆነ በማዕረግ የሚበልጣቸው ወይም የስልጣን ኮርቻ ላይ ያወጣቸው ሰዎች ድሎትና ፍስሐቸውን ዘር ከማፍሰስ እስከ ማፍራት የሚኬድበት ሂደት ለሱ እንግዳ ነበር። የእውነት ባልቻ ያሳዝነኛል። መኳንንትና መሳፍንት ግብር ሲያበሉም ይሁን ሲበሉ የወሲብ ጨዋታዎች ነበሩ። ሴቶች በአፍረት ወንዶች በኩራት የሚያወሩት ወግ የጨዋታውን ሕግ ለማያውቅ ያሰቅቃል። አለቃ ገብረሃና በአንድ ወቅት ባልቻ አባ ነፍሶ የነበራቸውን ጎራዴ የሚያደንቁ መስለው አይ ጎራዴ ከሰገባሽ ገባሽ አሉት ይባላል። ሰሙ ጎራዴው ከጀግና እጅ መግባቱን፣ ወርቁ ደግሞ ጎራዳ ነህ ወደ ስልብ ገባህ ብለው ማሽሟጠጣቸው ነበር። ባልቻ ትርጉሙን ባወቁ ጊዜ አለቃ ገብረሃና ሊገድሉ ነበር ይባላል። ሚኒሊክ ገብተው ገላገሉ። ውድ ያየሹ ባልቻን ሀገርሽን የወለዳት ሰውዬ ስንኩል ነበር ስትባይ ምን ይባላል? አፍቅሮ ቢያውቅም ስሜቱን አያረካም ሳይሆን አርክቶ አያውቅም ሲባል ምን ይሰማሽ ይሆን? ወሲብና የወሲብ ወሬ ህመሙ ነበር።
ነገር ግን ሀገር ሲባል የሚያልቅ ጉልበት፣ የማይንጠፈጠፍ ላበትና ስሜት አልነበረውም። ግን ባልቻ ያሳዝናል። ከዘመቻ መልስ፣ ከወላይታም ይሁን ከሐረርጌ መልስ የጦር መኮንኖቹ መጠጥ ጠጥተው ስሜታቸውን ሲያረኩ ባልቻ ባልጠፋ ነዋይና እንስት ብቻቸውን ያድራሉ። ከድል በኋላ፣ ከአድዋ በኋላ፣ ከምባቦ በኋላ፣ ከሰገሌ በኋላ ቤቱ ኩርምት ብሎ ይተኛል። ሁሉም ጀነራሎች ዘራቸውን ተክተው ሲሞቱ ባልቻ ለሌላ መስዋዕትነት ቆዩ። የተደፈረች አገር ከማየት ብለው ተሰየፉ። ባልቻዬ ከሁሉም ትልቃለህ። ማሽኮርመም፣ ማቀፍና አንሶላ መጋፈፍ የሚባሉ ቃላት ከሕይወት ምዕራፉ ላይ የተፋቀበት ጀነራል ብቻ አልነበረም። አሟሟቱ ራሱ። የዚህ ሰው ወኔ የትም የለችም። ጊዜ ቦታና ሁኔታ አትመርጥም። ባልቻ በቁጣው የታወቀ ነው። በኢትዮጵያ ሰማይ ስር የባልቻ ቁጣ የማያነሳሳው ወታደር አልነበረም። ሞት አይፈሬ እንደሆነ የሚያውቁት ወታደሮቹ በባልቻ ወኔ ተንቀልቅለው እቶነ እሳት ውስጥ ይከተታሉ። በተደገሰላቸው የሞት ሰንሰለት ውስጥ ሳይፈሩ ራሳቸውን ይከታሉ። በባልቻ ሕግጋት ከጦር ሜዳ መመለስ የሚባል ነገር የለም። ሁለት ወንድሞቹን ያጣው እንዲህ ባለው መንገድ ነበር። አንዱን አድዋ፣ አንዱን ደግሞ ሰገሌ አጣቸው። ባልቻ ጃፓናዊው የባህር ኃይል አዛዥ አድሚራል ቶጎ አይነት ልብ ነበረው። ቶጎ በጃፓንና ራሽያ ጦርነት ወቅት ንጉሡና ባለሟሎቻቸው የጦር መርከቦችን አንድ ላይ ሰብስቦ እንዳይዋጋ ትእዛዝ ሰጡት። መርከቦቹን ሰብስቦ ከመዋጋት በታትኖ እንዲዋጋ ትእዛዝ ሰጡት። ቶጎ ግን እምቢ አለ። ተዋጊዎቹን ሰብስቦ በአንድ ኃይል እንዋጋለን አላቸው። ሐሳቤ ስህተት ከሆነ ራሳችንን እናጠፋለን፣ በጃፓን ባህል ሐራኬሪ እንፈጽማለን። ሐሳቤ ትክክል ከሆነ ደግሞ ወደ ንጉሡ ቀርበን ወይ ይሸልመናል ወይ ይቀጡናል የሚል ትእዛዝ ሰጠ። ሁሉም ወታደሮች ለሐራኬሪ ነበር አወጣጣቸው። ነገር ግን በቶጎ ወኔ ራሽያን አሸነፉ። የኛው ባልቻም ያው ነው። ለሀገሩ ሐራኬሪ ይፈጽማል። በፍጹም እጅ አይሰጥም። ሞቱም የነገረን ያንን ነው። ከኃይለ ሥላሴ ጋር ግጭት ውስጥ የነበረው ይሄ የወሊሶ ነብር ጣሊያን በመጣ ጊዜ ለሀገሩ ጀርባውን አልሰጠም። ሰው በሞት ዕለት ሸሽቶት ነበር። ከሁለቱ አገልጋዮች ጋር ብቻውን ነበር። የት እንደነበር የሚያውቅ አንድ የጣሊያን ሶላቶ ወደ ጀግናው ተጠግቶ አናገረው። ደጃዝማች ባልቻ ነህ አለው። አዎ አለ ባልቻ። እጅህን ስጥ፣ መሳሪያህን አስረክብ አለው ጣሊያኑ። እጄን አልሰጥም ብሎ ባልቻ ነጩን ገደለው። ነገር ግን የከበባቸው የጣሊያን ጦር የጥይት ሩምታ አዝንቦ ባልቻን ከሁለቱ አጃቢዎቹ ጋር ገደላቸው። በእውነት ባልቻ ያሳዝናል። በናይሊ መጽሐፍ ቢሮክራሲ አውሬ ተብሎ ይገለጻል። በቢሮክራሲ አማካኝነት በታሪክ ስለተበደሉ ታላላቅ ሰዎች አበላል አንድ፣ አበላል ሁለት፣ አበላል ሶስት እያለ ቢሮክራሲ እንዴት እንደበላቸው፣ አውሬው እንዴት ስራቸውን ሊያከስም እንደሞከረ፣ ሰብዕናቸውን ሊያቀጭጭ እንደጣረ በመጽሐፉ ያሳየናል። ስለ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ደግሞ እንዲህ ተጽፏል። በመላው ዓለም የታወቀው የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ በዓለም እንዲህ ስሙ ከመናኘቱ በፊት አውሮፓን ተዘዋውሮ ከጎበኘ በኋላ ለራሱ እንዲህ ብሎ ነበር። ላንተ የሚሆነው ፓሪስ፣ ላንተ የሚሆነው ሎንዶን፣ ላንተ የሚሆነው ኒውዮርክ ነው። ለስዕልና ለአርቲስት የሚሆን ቦታ የለም። ነገር ግን አፄ ኃይለ ሥላሴ ውጭ ከመሄዱ በፊት ያሉት ነገር ትዝ አለው። አፄው አጥኑ አጥኑ፣ በርትታችሁ አጥኑ፣ ስትመለሱ ምን አይነት ረዥም ሕንጻ፣ ምን አይነት ሰፊ ጎዳና እንዳያችሁ አትንገሩን። ባጠናችሁት የትምህርት አይነት አግዙን። ፋሺስት ጣሊያን ሙሉ ያፈረሳትን አገር መልሰን እንድንገነባ አግዙን ያሉት ነገር እንደ ቤተ ክርስቲያን ደውል ጭንቅላቱ ላይ አቃጨለ። በድህነት ያለችን አገር መተው አልቻለም። ስዕል መሸጥ ነውር ወደ ሆነባት ሀገሩ መጣ። በመጀመሪያ ኤግዚቢሽን ዕለት ንጉሡ ፊት ከዛሬ በኋላ እንዲሁ የምሰጠው ምስል የለም፣ ትገዛላችሁ አላቸው። ንጉሡ ሁለት ምስል፣ ልጃቸው አንድ ምስል መረጡ። ሌሎች ሰባት ባለስልጣናትም ሌሎች ምስሎችን ወሰዱ። ሆኖም ከንጉሡና ከልጃቸው ውጪ ከፋይ አልነበረም። ሚኒስትሮቹ አርቲስቱን ጠርተው ምሳ ከመጋበዛቸው ውጪ ክፍያ የሚባል ነገር አላሰቡም። ለሌላ scholarship ወደ ውጭ ሊሄድ መሆኑን የሰሙት ጃንሆይ ስዕልህን የገዙት ሚኒስትሮች ብርህን ሰጡህ ወይ አሉት። እንዳልተሰጠው ነገራቸው። ወደ ሚኒስትሮቻቸው ደውለው ወይ መልሱለት ወይ ብሩን ስጡት አሏቸው። ሁሉም አልገዙም። ሰባቱንም ስዕል መለሱለት። ያኔ ነው ያ ወጣት አውሮፓ ኤግዚቢሽን አቀርባለሁ፣ ስዕሎቼን እሸጣለሁ፣ ግን ኑሮ በኢትዮጵያ ርካሽ ስለሆነ የተንደላቀቀ ሕይወት እኖራለሁ ብሎ አሰበና ስቱዲዮውን ሠራ። ስለ አፈወርቅ ተክሌ ሌላ ገጠመኝ በመጽሐፉ እንዲህ ሰፍሯል። ጊዜው የአፍሪካ አንድነት ድርጅትና የአፍሪካ ኢኮኖሚክ ኮሚሽን ሲሰራ ለአንድ ጣሊያናዊ አርክቴክት ተሰጠ። ሕንፃው ላይ የሚሰራው ስዕል ደግሞ stained glass work፣ መስታወት ተቆራርጦ የሚሰራ ስዕል ለሌላ ጣሊያናዊ ሰዓሊ ተሰጠ። የስዕሉ ዋጋ 300 ሺህ ብር ነበር። አርቲስቱ ነገሩን ካወቀ በኋላ ለጃንሆይ አመለከተ። ከዚያም አቅም ካለህ ስራው ተባለ። መጀመሪያ ግን ተወዳደር ተባለ። ለ12 ቀናት ቤቱን ዘግቶ እኒያን የተቆራረጡ መስታወቶች መገጣጠም ጀመረ። ቅድመ ቅኝ ግዛትና ድህረ ቅኝ ግዛት አፍሪካን ሳለ። የፓን አፍሪካ አቀንቃይ መሪዎች በተገኙበት ቀን አፈወርቅ ስራውን በይፋ መስታወት የቆራረጠው እጁን ይዞ አቀረበ። ጃንሆይ እንዲህ አሉ፣ እጅህ ይባረክ፣ ይህ በዋጋ የሚተመን ሥራ አይደለም አሉት። ለ2 ዓመት ሳይከፍሉት ዝም አሉ። ሥራው ግን የሚጮህ ነበር። ጩኸቱ አክራ የፓን አፍሪካ አባት የሆነው የጋናው ኳሜ ንክሩማ ድረስ የሚሰማ ነበር። ንክሩማ ከ2 ዓመት በኋላ ና ፓርላማዬን አሳምርልኝ አለው። ወደ ጋና ለመሄድ የንጉሡን ፍቃድ መጠየቅ ነበረበት። ፈቃድ ሲጠይቅ ንጉሡ ተቆጡ። ኢትዮጵያ ውስጥ ሥራ ጠፍቶ ነው እንዴ ሌላ ሀገር ልታገለግል የምትሄደው አሉት። ለአፍሪካ አንድነት የሠራሁት አልተከፈለኝም እኮ አለ። ይሄኔ ከሌላ ሰው ምክር ተቀበለ። ወደ ውጭ ሄደህ የተማርከው በነፃ ነው፣ በእርሱ ይካካስ ተባለ። ወደ ጋና እንዳይሄድ ተደረገ። በናሂሊ መጽሐፍ ስለ አብዲሳ አጋ ደግሞ ይህ ሰፍሮ እናገኛለን። አብዲሳ አጋ እንግሊዝ የጀግንነት ሜዳሊያ ሰጥተው ለሌላ ተልእኮ ከፋሺስት ጀርመን ጋር ፍልሚያ ገጠመ። የወደፊቱን የዩጎዝላቪያ መሪ ማርሻል ቲቶን አስከትሎ የጣሊያንን ድንበር አቋርጦ ናዚን ገጠመ። ፈረንጅ መሬት ላይ እዛ ቀዝቃዛ ምድር መሃል እየተንቀሳቀሰ የሂትለርን ወታደሮች ገጠመ። በጦርነቱ መግደል፣ መማረክና ማጋየት ሐቁ ነበር። ከመላው ዓለም ጋር ሆኖ ብቸኛው ጥቁር አብዲሳ አጋ ጀርመንን አሸንፎ በርሊን ገባ። ይህኔ ነበር ፈረንሳይ፣ ጣሊያንና ራሽያ ዜግነት ለመስጠት የጠየቁት። በተለይ እንግሊዝ ልመና ያዘች። እባክህ ዜግነት ውሰድ አሉት። እምቢ፣ ዜግነቴን አልቀይርም አለ። ኢትዮጵያን አልረሳም አለ። አብዲሳ ጥቁር ሰው ወደ ኢትዮጵያ ሲመለስ ትራንዚት ያደረገው ታዲያ ካይሮ ነበር። በካይሮ ግን ግሩም አቀባበል ተደረገለት። ኤርፖርት ውስጥ የነበሩት በሙሉ አጨበጨቡለት። ወደ ኢትዮጵያ ሲመለስ ግን እንደ ተራ ወታደር ሱማሊያ ተመደበ። ሱማሊያ አብሮት የነበሩት ወታደሮች በብርድ ልብስ ያመለጠው ወታደር እያሉ ያበሽቁት ነበር። ከሞተ በኋላ ራሱ ጡረታው 300 ብር ነበር። ይኸውልሽ ውቢት፣ ቲቶ በጣሊያን ጓደኛው ወይም የትግል አጋሩ ነበር። ቲቶ የዩጎዝላቪያ ፕሬዝዳንት ሆኖ ወደ ኢትዮጵያ ሲገባ ጃንሆይን ወዳጄ አብዲሳ አጋ የት አለ ብሎ ጠየቃቸው። እርሳቸውም አምባሳደር አድርገን ወደ ውጭ ልከነዋል ብለው ሰወሩት። ስለ ኦዳ ኦራክልና ስለ ሎሬት ጸጋዬ ገብረ መድኅን ደግሞ በናሂሊ መጽሐፍ እንዲህ ቀርቧል። ውቢትዬ፣ አውሬው ቀላል እንዳይመስልሽ። አውሬው የሚለው ቢሮክራሲን ነው። በሕልም አጨናጋፊ ሰዎች አስከብቦ ይቀጠቅጥሃል። የቱ ጋር እንደሰበረ ሳታውቅ ታነክሳለህ። የታላቁ ከያኒ ኦዳ ኦክ ኦራክል ድርሰቱን ኢትዮጵያውያን አርቲስቶች የጁጁ ተረቶች ወይም የምዕራብ አፍሪካ ተረት ብለው የተሳለቁት በአውሬው ትዕዛዝ ነው። አፍሪካዊ አፍሪካዊ የሚሸትን ድርሰት ኢትዮጵያ የለችበትም በሚል ተወረፈ። ኦቴሎና ማክቤዝን አይተው የፓን አፍሪካ መሠረት በሆነችው አዲስ አበባ ኦዳ ኦክ ኦራክል ተብጠለጠለ። እንዲህ ያሉ አፍሪካ አፍሪካ የሚሉ ድርሰቶች እንዲጠፉ ባይደረጉ ኖሮ ከስብሰባ ባሻገር ኢትዮጵያ በትክክል የአፍሪካ መናኸሪያ ትሆን ነበር። ዳሩ ግን ጸጋዬን ገደሉት። ስለ ፊታውራሪ ሀብተ ጊዮርጊስ ዲነግዴ ደግሞ በናሂሊ መጽሐፍ እንዲህ ሰፍሯል። ያ ዲነግዴ እንዴት ያለ ዕድለኛ ሰው ነበር! ዲነግዴ ጥበብ ወለደ።
ጥበቢቱም እስከ ቤኪንግሃም ፓላስ የተወረወረች ነበረች፣ ከኦሎምፒክ ችቦ በላይ የምታበራ። ያች ጥበብ ለዓመታት እንግሊዝን ስታስገርም ነበር። የዱባይ ነገሥታት ወይም መሪዎች ሞሐመድ ቢን ረሺድ አልመክቱምን ጨምሮ መላ ሲቸግራቸው፣ ቅጥ አምባሩ ሲጠፋቸው ጎረቤታቸው ሳዑዲ መካ ሄደው በምሽት ወደ ከዋክብት ያንጋጥጡ ይመሰጡ ነበር። ታዲያ ዝም ብለው ግን አይመለሱም። ንጉሥ ምኒልክም ያው ናቸው። ውስብስብ ነገር ሲገጥማቸው፣ መፍትሔ ሲዳፈንባቸው፣ የነገሩን ስረ መፍትሔ ከስሩ መመንገል ሲያምራቸው የሚያንጋጥጡት ሰማይ ነበራቸው። አባ መላን ጠይቁ ብለው መፍትሔ ያበጃሉ። አዎ፣ ንጉሥ ምኒልክ ከሚደግሙት ይወድስዋ መላእክት፣ ከሚሉት ውዳሴ ማርያም፣ እግዜር እንደ ልቤ ባለው የዳዊት መዝሙር ፈጣሪን ከሚያመሰግኑበት ማህሌት ከሚቆሙለት እግዜር ቀጥሎ የሚያምኑት አንድ ጥበብ ነበር፣ ሀብተ ጊዮርጊስ ዲነግዴ። ንጉሡ ሲጠማው የሚያጠጣው፣ ሲርበው የሚያበላው፣ ሲበላው የሚያክለት ሰው አልነበርም ችግሩ። ሲጀመር የሥጋ ጥያቄ የንጉሥ ሆኖ አያውቅም። የንጉሡ ችግር የሌለውን የሚሰጠው ነበር፣ የቸገረውን ጥበብ እንካ የሚለው ያ ጠቢብ አባ መላ ነበር። ጠቢቡ ሀብተ ጊዮርጊስ ውስብስብ ነገሮችን መፍታት በመቻሉ አባ መላ ተባለ። ሀብቴ ነገር ማራዘም አይወድም። ሁለት ወገን ሰምቶ መፍትሄ ይመጣል ስራው ነበር። ሀገሩን የሚኒስትሮች ምክር ቤት ሰብሳቢ፣ ውጭ ጉዳይ፣ መከላከያ፣ የሀገር ውስጥ ጉዳይ ሚኒስቴርና የፍትህ ቆራጭ ወይም የመጨረሻ ውሳኔ ሰጪ በመሆን አገልግሏል። አባ መቻል፣ አባ ቁረጥ፣ አባ መላ። አባ መላ አሜሪካዊ ቢሆን ሆሊውድ ደጋግሞ ፊልም ያደርገው ነበር። በሃርቫርድ ዩኒቨርሲቲ history department ውስጥ ስሙ ሕያው ይሆን ነበር። Game ኣቸው ውስጥ የጦርነት brand ስም ሆኖ ሕፃናት እንዲያውቁት ይደረግ ነበር። የተወለደበት ቤት፣ መንደር፣ አውራጃ ተደጋግሞ እንዲጎበኝ ያደርጉ ነበር። ወይ elementary ወይም high school ለብቻው በስሙ አንድ ምዕራፍ ይጻፍለት ነበር። ግን የዲነግዴ ልጅ ለተገባው ክብር የተገባ ምላሽ አልሰጠነውም። በእንግሊዝና በኢትዮጵያ መሃል የድንበር ጥያቄ ነበር። የእንግሊዝ መንግስት ኬንያን ሲያስተዳድር፣ ሀብተ ጊዮርጊስ ደግሞ የጦር ሚኒስትር ነበሩ። የይገባኛል ጥያቄ ከረረ። ቦረን ሁለቱም የኔ ናት አሉ። በመሃል የእንግሊዙ ካፒቴን አይምለር ድንበሩ ላይ ተገደለ። የአይምለርን በኢትዮጵያ መገደል ተከትሎ እንግሊዝ ለሀብቴ የሚከተሉትን ጥያቄዎች አቀረበች። ሀ ኬንያ ድርቅ፣ ኢትዮጵያ ደግሞ ለምለም ስለሆነች ከደቡብ ግዛት ስጡን። ለ በጠረፉ የሚኖሩ ኢትዮጵያውያን አንድ ኮሎኔል ገድለውብናልና ካሳ ይሰጠን። ሐመሯ ሶስተኛ የዘላኖቻችን ከብቶች ወደ ኢትዮጵያ ሲገቡ ኢትዮጵያውያን እየዘረፉ ስላስቸገሩ ውሳኔ እንሻለን አሉ። ጥበብ ግን እንዲህ አለቻቸው። ሀ የኢትዮጵያ ዘላኖች ወደ እንግሊዝ ግዛት ከገቡ ዝረፉ። ለ ምድር ቆርሰን ስንሰጣችሁ እናንተም የእንግሊዝን ምድር ቆርሳችሁ ስጡን። ሐመሯ ስለ ሞተው ኮሎኔል ካሳ ከፈለጋችሁ ለእኛም የአጼ ቴዎድሮስ ልጅ ልጅ አለማየሁን ገድላችሁብናልና ካሳ ክፈሉን። ይህን ከፈጸማችሁ የችግሩ መፍትሄ ቀላል ይሆናል ብለው መልስ ሰጡ። መጽሐፍ ቅዱስን ለመጀመሪያ ጊዜ ወደ ኦሮምኛ ስለተረጎመው ኦነሲሞስ ነሲብ በናሂሊ መጽሐፍ እንዲህ ሰፍሯል። ወደ ሁርሙ ሄድን፣ የኦነሲሞስ ነሲብን ሐውልት አየን። ሁርሙ መጽሐፍ ቅዱስ ወደ ኦሮምኛ የተረጎመው የኦነሲሞስ ነሲብ የትውልድ ቦታ መሆኑን ስነግራት ጥያቄ ጠየቀችኝ። የሳልከው ቁንጮና ከተማው ላይ ሐውልቱ የቆመው ሰው ልዩነት ምንድን ነው ብላ ጠየቀችኝ። ይህን ስዕል የሠራሁት ራሱ የተረከውን ታሪክ እያሰብኩ ነው። ያ ታላቅ ሰው ስሙ ሂካ ነበር። በተወለደ በ4 ዓመቱ ነበር አባቱ የሞተበት። ሂካንና ወንድም እህቶቹን የማሳደግ ኃላፊነት በሙሉ የተጣለው እናቱ ላይ ነበር። የነ ሂካ ቤተሰብ እንደ አካባቢው ሕዝብ በአርብቶ አደርነትና በግብርና ነበር የሚተዳደረው። እነ ሂካም ከብቶች ስለነበሯቸው አንድ ቦታ አይኖሩም ነበር። እናታቸው ለከብቶች ምግብ እንዲሆን የለመለመ መስክ ትከተላለች። ሂካ ደግሞ እሷን ይከተላል። እናም አንድ ዕለት አንድ ሰው ተናገራት። ዘራፊዎች ከብቶችሽን ለመዝረፍ ልጅሽን ለባርነት ለመሸጥ ይመጣሉ አላት። ልጆቿንና ከብቶቿን ይዛ ባሪያ ሻጮችን ሽሽት ወንዝ አቋረጠች። ይመጣሉ የተባሉበትን ቦታ መማተር ጀመረች። ብትል ብትል ብታይ ብታይ አይመጡም። የሰውየውን መረጃ ስለተጠራጠረች ከብቶች ወደሚግጡበት ለምለም ቦታ በድጋሚ ተመለሰች። ቦታው ላይ እንደደረሰች ግን ባሪያ ገዢዎቹ በፍጥነት እሷ ወዳለችበት ስፍራ መጡ። ያገኙትን ሰው መግደልና መማረክ ጀመሩ።
ይሄኔ አንዱ ጠላት ከሂካ እናት ጋር ግብ ግብ ገጠመ። ሂካን ሊወስድባት ሲል በእጇ ጭምቅ አድርጋ ሂካን ያዘችው። ባሪያ ሻጩ ሰይፉን አወጣ። ካለቀቅሽው ሁለታችሁንም እገድላችኋለሁ አላት። ባሪያ ሻጩ ሰይፉን እያሳያት ልጄን ከሚገድሉትስ ባሪያ ሆኖ ቢኖር ይሻላል ብላ ልጇን ለቀቀች። ሂካ ባሪያ የሆነው እንዲህ ባለው መንገድ ነበር። ሂካ ሰውየው እጅ ላይ ሆኖ አለቀሰ። እናቴ እናቴ ድጋሚ አላገኝሽም ብሎ ጮኸ። ሂካ በመጮኹ ምክንያት ሰውየው ቤቱ እስኪያደርሰው ድረስ ገረፈው። በሂካ መምጣት በቤቱ የነበሩት የሰውየው ሚስትና ልጆች ደስ ተሰኙ። ባሪያ ስላገኙ ደስ አላቸው። እረፍት ሳይሰጡት ልጅ ነው ብለው ሳያዝኑለት የዛኑ ቀን ሥራ ላይ ጣዱት። አንዱ ሌላ ነገር፣ ሌላው ሌላ ነገር ማዘዝ ጀመሩ። ልጆቹና ሚስቱ የተለያዩ ነገሮች ማዘዝ ጀመሩ። ሌላው ቀርቶ የቀደሙ የሱ ቢጤ ከሱ ቀደም እዛ ቤት የገቡ ባሪያዎችም ጭምር ያዙት ነበር። ያም ሆኖ ስራው አያሳስበውም ነበር። የእናቱ ፍቅር ነበር የሚያስቸግረው። እናቱ የናፈቀችው ያለቅስ ነበር። በእናቱ ናፍቆት ሲያለቅስ ይገርፉት ነበር። የእናቱ ናፍቆት እጅግ ጠንቶበት ምግብ ባፉ አልዞር አለ። ባሪያ አሳዳሪው ነገሩ ገባው። ሂካ ወደ እናቱ እንዳይሸሽ መድኃኒት የሚለውን ሰጠው። መድኃኒቱም 3 ቀን ቤት ዘግቶ ሲያበቃ ሂካን በቤት ውስጥ ለብቻው መተው ነበር። ያን ሰሞን እናቱ እርሱን ልታየው እንደምትመጣ ተነገረው። እናትህ ስትመጣ ምንም አይነት ነገር እንዳታወራት፣ ሰላምም እንዳትላት የሚሉና መሰል ትዕዛዝ ከቤቱ ባለቤት ተላለፈለት። እናቱ በመጣች ጊዜ ግን ልክ ዓይኗ እንደተመለከተ ትዕዛዙን ረስቶ ሮጦ በመሄድ አቀፋት። እሷም አቀፈችው፣ ተላቀሱ። እናትየው ባሪያ አሳዳሪውን ጠየቀች። ልጄን ትሸጠዋለህ ወይስ እዚህ ካንተ ጋር ታቆየዋለህ? አለች። ኧረ እሸጠዋለሁ፣ ለምንም የማይጠቅመኝ ልጅ ነው ብሎ ለሌላ ሰው ሊሸጠው እንዳሰበ ነገራት። እባክህን ለሌላ ሰው አትሽጠው፣ ለሌላ ጌታ ልትሸጥ ባሰብክበት ዋጋ ገዛሃለሁ ብላው ገንዘቡን ለማምጣት ወደ ቤቷ ገሰገሰች። የሆነው ግን በተቃራኒው ነበር። እርሷ እንደሄደች ሂካ ትዕዛዝ ጥሶ እናቱን በማቀፉ በኃይል ተደበደበ። ይባስ ብሎ ለሌላ የባሪያ አሳዳሪ በድጋሚ ሊሸጠው ወሰደው። ባሪያ አሳዳሪው ወደ አንድ ቦታ እየወሰደው መሆኑን ሂካ ጠረጠረ። የት እየወሰድከኝ ነው ሲልም ጠየቀው። ወደ እናትህ ነዋ ሲል መለሰለት። ሂካ ደስ አለው፣ ግን መንገዱ የተሳሳተ ነበር። በጥሩ ምግብ እያባበሉ ሌላ መንደር አደረሱት። በድጋሚ መተን እስክንወስድህ ከዚህ ሰው ጋር ቆይ ብሎ ለሌላ አሳዳሪ አስረከበው። ሂካ ወደ ላይ ቢያይ ወደ ታች ቢቃኝ የቀድሞው አሳዳሪ የውሃ ሽታ ሆኖ ቀረበት። ለረዥም ጊዜ ከቆየ በኋላ ሂካ ጥያቄውን አቀረበ። ያመጡኝ ሰዎች መቼ ነው የሚመለሱት ሲል ጠየቀ። ቁርጡን ነገሩት። እንደማይመለሱና በአንድ ፈረስ ዋጋ መሸጡን ነገሩት። በፈረስ ዋጋ ተሸጥክ መባሉን ሲሰማ ለማምለጥ ተነሳሳ። በውር ድንብር ወደ እናቱ ሊሄድ ተነሳሳ። እንዴት ማምለጥ እንዳለበት ወጠነ። እንዳቀደውም ለሥራ በወጣበት በዚያው አመለጠ። መጓዝ ጀመረ። ብዙ ከተጓዘ በኋላ ፀሐይ ጠለቀች፣ መሸ። የዱር እንስሳት እንዳይበሉት ፈራ። አይመለስ ነገር ይደበድቡታል። ስለዚህ አዳሩን ዛፍ ላይ አደረገ። በማግስቱ መጓዝ ሲጀምር አንድ የሆነ ሰው አገኘውና መልሶ ላሳዳሪው ሰጠው። የፈራው አልቀረም። ገላው እስኪተላ ተገረፈ። በድጋሚ ለሌላ ሰው በአራት ላም ዋጋ ተሸጠ። ሦስተኛው ገዢ ለማንም እንደማይሸጠው ቃል ገብቶ ማስተዳደር ጀመረ። ወደ ሀገሬና ሕዝቤ እመለሳለሁ ብሎ ተስፋ በማድረግ ደስ አለው። እንዲያውም የሆነ ቀን ገዢው ጸጉሩን ላጭቶ የፊቱን ወይም ቁንጮ ብቻ አስቀረለት። ለምን ቁንጮ አደረክልኝ ሲል ሂካ አሳዳሪን ጠየቀው። ከእንግዲህ ላለመሸጥህ ማሳያ ነው አለው አሳዳሪው። ሂካ ከፊተኛው ዜና ይልቅ ደስ አለው። ከሕፃናት ጋር ለመጫወት ሲወጣ ግን ልጆቹ መርዶ ነገሩት። ሕፃናቱ ሳይደብቁ ነገሩት። ቁንጮውን አይተው በቃ ልትሸጥ ነው ብለው አዝነው ነገሩት። ውሸታሞች በምን አውቃችሁ ነው እንደዚህ የምትሉት ብሎ ግራ ሲጋባ ቁንጮውን ጠቆሙት። ሂካ ደነገጠ። ወዲያው ሰውየው ለሁለት ሰዎች ሸጠው። ሁለቱ ሰዎች ከወሰዱት በኋላ አልተስማሙበትም፣ ተጣሉበት። የሆነ ቀን ከድብድብ በኋላ አንዱ አንዱን ገድሎት ሄደ። ገዳዩ ሂካን ይዞ ለዘመዱ አስረከበውና አመለጠ። የገዳዩ ዘመድ ጋር ሆኖ ውሃ እንዲቀዳ ተላከ። ድንገት የሆነ ሰው መጥቶ ውሃ መቅጃ እንስራውን ሰብሮ ይዞት ሄደ። ለብዙ ቀናት አጓጉዞት በ200 አሞሌ ጨው ሸጠው። ምጽዋ ገባ። ሂካ በእናቱ ናፍቆት በጣም ተሰቃየ። በእንባ ብዛት የዓይኑ ስር በለዘ። ከሰው ሰው በተሸጠ ቁጥር የአሳዳሪዎቹ የጭካኔ መጠን ይበልጥ ወደ ከፋው ነበር የሚሸጋገረው። እጅግ ጨካኞች ነበሩ። ባለቀሰ ቁጥር ወደ ነጭ ሰዎች እየጠቆሙ ልብ በል፣ እምቢ ካልክ ሰው ለሚበሉት እንሰጥሃለን ይሉት ነበር። አልቀረለትም። ሙዚንገር የተባለ ሰው ገዛው። ግን እንደ ቀደሙ ባሪያ አሳዳሪዎች አልነበርም። ፈጽሞ ነጻነት ሰጠው። ሰው ይበላል ብለው ያስፈራሩት ነጭ ሰው ስዊድን ልኮት ወንጌል እንዲማር አደረገው። ከዚያም መጽሐፍ ቅዱስን ወደ ኦሮምኛ ቋንቋ ለመጀመሪያ ጊዜ ተረጎመ በሚል ሁርሙ ሄደው ስላዩት የኦነሲሞስ ነሲብ ሐውልት ታሪክ ነገራት። እስኪ ደግሞ በናሂሊ መጽሐፍ ላይ ስለ ማህቡባ የተጻፈውን ቀንጭበን እናቅርብላችሁ። በ18ኛው ክፍለ ዘመን ከአምስቱ የጊቤ መንግስታት ከአንዱ ከጎማ ጅማ በአንድ ወቅት አባቷንና ወንድሟን በገደለ ጦርነት ከአንዲት መንደር በአሸናፊው ጦር ከነእህቶቿና እናቷ ስለተማረከች ወጣት ነው የምነግርሽ። ይህችን ልጅ ይዘዋት ባሪያ ሆነች። ግን በጣም ውብ ባሪያ ናት። ተማርካ መጀመሪያ ወደ ጎንደር፣ ከዛ ደግሞ ወደ ካርቱም፣ ከዛ ካይሮ ሄደች። ባሪያ ሻጮቹ ካይሮ ገበያ ላይ ለሀብታም የአረብ ሼኮች ወይም ልዑላን ሊሸጧት አቀረቧት። እንደ አጋጣሚ የጀርመኑ ልዑል ሄርማን ፈርስት ቮን ፐክለር በሰሜን አፍሪካ ሲያልፍ የካይሮን ባሪያ መሸጫ ሊመለከት ወደ ገበያ ሄደ። የ landscape artist የነበረው ሰውና የጉዞ ጸሐፊውና የጀርመን ትልቁ የመስካው ግዛት ገዢ ሄርማን ከባሪያዎች መካከል ለአንዱ አደነገጠ። ቼኮሌት ሲበሉት ብቻ ሳይሆን ሲያዩት ማስደንገጡን ለመጀመሪያ ጊዜ አየ። አየናም በውድ ገዛት። ከጉዞ ቡድኑ ጋር አካቷት ወደ ፍልስጤም፣ ሶርያና ቱርክ ወስዶ ዓለሟን አስቀጫት። ከገጿ ባሻገር በአእምሮዋ ፍጥነት ተደነቀ። እሷም ባልጠበቀችው ሕይወት ደስ አላት። ለባሪያነት ሲያጯት ለልዕልትነት ጌታ መረጣት። ለፐርሺያ አስበዋት በታላቋ ጀርመን ልዑል ተወደደች። ሄርማን ወደ ቡልጋሪያ ቡዳፔስት ወስዶ አስጠመቃት። ወደ ቪየናም ወስዶ የምዕራባውያኑን ዘዬ አስተማራት። ጣሊያንኛና ጀርመንኛ ተራቀቀችባቸው። የተከበረው የቪየና ሕዝብም ለማንኛውም የንጉሥ ቤተሰብ እንደሚያደርገው አንቆለጳጰሳት። ልጅቱ የምታሳጣ አልነበረችም። የቪየና ጋዜጦች ጥቁሯን ልዕልት አንቆለጳጵሰው ጻፉላት። Black Diamond ሆነችላቸው። ነገር ግን የአውሮፓን አየር ንብረት መቋቋም አቅቷት ታመመች። ባሏ ሄርማን ዶክተሮችን በቻሉት አቅም እንዲያክሟት ቢያዝም ሕመሙ ገደላት። ኤሮፕ ብትንከባከባትም ሰው ናፍቃ አረፈች። መቃብሯ ላይ ሐውልት ተቀረጸላት። ሐውልቱ ላይ ማህቡባ የሚል ቃል ተጻፈላት። ቤተሰቦቿ ያወጡላት ስም ግን ቢሊሌ ነው። የተከበራችሁ የነበር ሚዲያ ተከታታዮች፣ ለዛሬ በይህም ነበር መሰናዶ ደራሲ ናትናኤል ከበደ ሰሞኑን ያስመረቀው ናሂሊን መጽሐፍ ተመስርተን የተለያዩ ታሪካዊ ጉዳዮችን አቅርበንላችኋል። እንደወደዳችሁት እምነታችን ነው። እስከ ፕሮግራማችን ፍጻሜ ስለተከታተላችሁን ከልብ አድርገን ነው የምናመሰግነው። በሌላ የይህም ነበር መሰናዶ እስክንገናኝ ለዛሬ በዚሁ እንሰናበታችኋለን። ቻናላችንን like፣ share፣ subscribe እንድታደርጉ ለማስታወስ እንወዳለን። መልካም ጊዜ።